ሰላም ጤና ይስጥልኝ ውድ የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊቱን የተመለከቱ አጫጭር መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የመከላከያ ዋር ኮሌጅ በሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ ያሰለጠናቸውን ከፍተኛ መኮንኖች አስመረቀ። መከላከያ እንደ ተቋም ዓለም አቀፍና አህጉራዊ ብሎም ቀጠናዊ ሁኔታዎችን አስቀድሞ በመረዳትና በመተንተን ሀገራዊ ደህንነትንና ጥቅምን የሚያስጠብቁ የተማሩና የሰለጠኑ መሪ መኮንኖችን እያፈራ መሆኑን የመከላከያ ትምህርትና ስልጠና ዋና መምሪያ ምክትል ኃላፊ ለአመራር ስልጠና ሜጀር ጀነራል ሰለሞን ቦጋለ ገልጸዋል። ጀነራል መኮንኑ የሀገር ሰላምና ደህንነት የሚረጋገጠው የሰለጠነና በሁለንተናዊ ብቃቱ የተሟላ እውቀት ያለው የጦር መሪ ሲኖር መሆኑን ገልጸው ይህን ለማሳካት ኮሌጁ ከፍተኛ አበርክቶ እንዳለውም አስረድተዋል። የሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ ከመደበኛ ግዳጁ ባሻገር የአመራሩን አቅም ለማሳደግ ከባለድርሻ አካላት ጋር በመተባበር እየሰራ መሆኑን ተመራቂዎች ምሳሌ ናቸው በማለት ለስልጠናው ስኬት የመከላከያ ዋር ኮሌጅን ያመሰገኑት የሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ ዋና አዛዥ ብርጋዴር ጀነራል አበበ ዋቅሹም ናቸው። በየወቅቱ እየተቀያየረ የብሔራዊ ደህንነት ስጋት የሆነውን ዓለም አቀፍ አህጉራዊ ስጋቶችን ለማስወገድ በእውቀት የበለጸጉ መሪ መኮንኖችን ማፍራት ተገቢ መሆኑን የገለጹት የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀነራል ቡልቲ ታደሰ ናቸው። ጀነራል መኮንኑ እንደገለጹት ኮሌጁ ከመደበኛ ስልጠናው ባሻገር መምህራኖችን በማንቀሳቀስ የአመራር ስልጠናዎችን እየሰጠ እንደሚገኝም ተናግረዋል። የመከላከያ ዋር ኮሌጅ ለአካዳሚ ዲን ኮሎኔል ጥላሁን ደምሴ በበኩላቸው ተመራቂ የአመራር መኮንኖቹ በስልጠና ቆይታቸው ተለዋዋጭ በሆነው ሀገራዊ፣ አካባቢያዊና ዓለም አቀፍ የደህንነት ሁኔታ በመተንተን ብሔራዊ ጥቅሞችንና የሚኖሩትን መልካም አጋጣሚዎች እንዲሁም ስጋቶችን መለየት የሚያስችል የትንተና እውቀት ክህሎት መፍጠራቸውን ተናግረዋል። የሽብር ቡድኑ አመራሮችና ታጣቂዎች ለሰራዊቱ እጃቸውን እየሰጡ እንደሚገኝ ተገለጸ። የደቡብ እዝ ኮር ሰራዊት በምስራቅ ቦረና ዞንና አካባቢው በሚንቀሳቀሰው አሸባሪው ኦነግ ሸኔ ላይ ባደረጋቸው ወታደራዊ ዘመቻዎች የቡድኑ አመራሮችና በርካታ ታጣቂዎች እጃቸውን እየሰጡ እንደሚገኙ አንድ የመረጃ መኮንን ገልጸዋል። ሰራዊቱ የሽብር ቡድኑን እንቅስቃሴ በመግታትና ፋታ በማሳጣት አበረታች ውጤት እያስመዘገበ መሆኑን አስታውሰው የሸኔ የሽብር ተልዕኮ ጥፋት መሆኑን የተገነዘቡና የህብረተሰቡ ስቃይ እንዲያበቃ የሚፈልጉ የአሸባሪ ቡድኑ አመራርና አባላት በሰላማዊ መንገድ የጦር መሳሪያቸውን በመያዝ እጅ እየሰጡ ይገኛሉም ብለዋል። ኦነግ ሸኔ አመራሩም ሆነ አባላቱ በከፍተኛ ደረጃ እየተበተነ ነው ያሉት መረጃ መኮንኑ በህብረተሰቡ ዘንድ ተቀባይነት እያጣና ዘርፈ ብዙ ኪሳራ እየገጠመው በመሆኑ እጃቸውን የሚሰጡ የቡድኑ አባላት ቁጥር በየዕለቱ እየጨመረ እንደሚገኝ አብራርተዋል። በሽብር ቡድኑ ላይ ከ6 ዓመት በላይ እንደቆየና በምስራቅ ቦረና አካባቢ ሻምበል ምክትል አዛዥ እንደነበረ የሚናገረው ጣጡ ዲዳ ወይም ኢንጂፈንዶ በሚል ቅጽል ስሙ የሚታወቀው የቡድኑ አመራር ህዝቡን ሰላም ከመንሳት ውጪ ህዝቡ ለዘመናት ያካበተውን ሀብትና ንብረት በመዝረፍ ሲያሰቃዩት እንደነበር ገልጾ ያሳደገውን ህብረተሰብ መበደሉና የቡድኑም ዓላማ ስህተት መሆኑን በማመን በሰላማዊ መንገድ እጅ መስጠቱን አብራርቷል። ሰላም ምርጫ የሌለው ጉዳይ መሆኑንና ህዝባችንን መበደል መቆም እንዳለበት በማሰብ እጃቸውን እንደሰጡ የሚናገሩት የቀድሞ የቡድኑ ታጣቂዎች በበኩላቸው የተሳሳተ ሀሳብ ይዘው በየጫካው የሚገኙ የቡድኑ አባላት ለሰራዊቱ እጅ በመስጠትና ወደ ሰላም አማራጭ እንዲመጡም ጥሪ አቅርበዋል። የክፍለ ጦሩ አመራሮች ከአካባቢው የጸጥታ ኃይልና ህብረተሰብ ጋር ውይይት አካሄዱ። በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ከሚገኙ ነዋሪዎችና የጸጥታ ኃይሎች ጋር በሰላምና ጸጥታ ዙሪያ ውይይት ተካሂዷል። በውይይቱ የተገኙት የወረዳው አመራር አቶ አምዳን አህመድ በድንበር አዋሳኝ የሚገኙ የማህበረሰብ ክፍሎች የሀገራቸውንም ሆነ የራሳቸውንም ደህንነት ለመጠበቅ ከጸጥታ መዋቅሩ ጋር በጋራ መስራት እንደሚጠበቅባቸውም ገልጸዋል። በቀጠናው የሚገኘው ክፍለ ጦር ዘመቻ ኃላፊ ሻለቃ ሀብቴ መብሬ በበኩላቸው መሳሪያ አንግቦ ሰው በመግደልና አርሶ አደሩን በመዝረፍ የሚመጣ ሰላም እንደሌለ ጠቁመው ሁሉም ከጸጥታ ኃይሉ ጎን ሆኖ ሰላሙን መጠበቅ እንዳለበትም ተናግረዋል። የጉባ ወረዳ ፖሊስ አዛዥ ኮማንደር ፈይሳ ኩምሳይ በበኩላቸው ህብረተሰቡ አብሮ የመኖርና የመሳሰብ እሴቱን በመገንባት አስተማማኝ የሰላም ዘብ መሆን እንደሚጠበቅበትም ገልጸዋል። ወጣቱ ከሁከትና ብጥብጥ ራሱን አርቆ ሰላም በማምጣት ሰላም የሰፈነበት አካባቢ መፍጠር ሲችልና አምራች ዜጋ መሆን ሲችል መሆኑንም አብራርተዋል። የሬጅመንቱ አዛዥ ሻለቃ ገደፋ ተስፌ እንደተናገሩት ዘራፊው ለብዙ ዓመት የመንግስት ተቋምና የአርሶ አደሩን ሀብት ንብረት ሲዘርፍ የቆየ ቢሆንም ይህ አጸያፊ ተግባር ምንም ለውጥ እንደማያመጣ ተገንዝበው ለሀገራቸው የሰላም ዘብ መሆን እንደሚገባቸውም ተናግረዋል።
ጽንፈኛው ቡድን ለአማራ ሕዝብ የማይጠቅምና የግለሰቦችን ፍላጎት ለማሳካት የተደራጀ ስብስብ መሆኑ ተገለጸ። በሰሜን ጎጃምና በአዊ ብሔረሰብ አስተዳደር የኮማንድ ፖስት ሰብሳቢና የኮር ዋና አዛዥ ብርጋዴር ጀነራል አዲሱ መሐመድ ጽንፈኛው ቡድን የጥፋት አጀንዳውን ለማሳካት ሕዝቡን በተለያየ ሐሰት ፕሮፓጋንዳ በማታለል ለእኩይ ዓላማው ተባባሪ እንዲሆን በርካታ ስልቶችን ቢጠቀምም አሁን ላይ ህዝቡ ጽንፈኛው ቡድን ለአማራ ህዝብ የማይጠቅም ስብስብ መሆኑን ተገንዝቦ ጽንፈኝነትን ማውገዝ ጀምሯል። በዚህም ምክንያት ጽንፈኛው ከህዝቡ ተነጥሎ ይገኛልም ሲሉ ተናግረዋል። ሰራዊቱ ለህዝባችን ሰላም ያለመታከት እንደሚሰራና የጥፋት ቡድኑን እግር በእግር ተከታትሎ እርምጃ የመውሰድና ለህግ የማቅረብ ስራውን አጠናክሮ እንደሚቀጥልም አረጋግጠዋል። የዳንግላ ወረዳ ዋና አስተዳዳሪ አቶ ጌትነት ማርልኝ በአዊ ብሔረሰብ አስተዳደር ስር የሚገኙ ወረዳዎች በክልሉ በተከሰተው የሰላምና ጸጥታ ችግሮች ምክንያት የመንግስት መዋቅሩ መደበኛ ስራውን አቋርጦ የነበረ መሆኑን አውስተው በአሁኑ ሰዓት የህዝብ አገልግሎት ሰጪ ተቋማት ማህበረሰቡን በማገልገል ላይ እንደሚገኙም አስረድተዋል። ሰራዊቱ ወደ ህግ ማስከበር ዘመቻ ከገባና ኮማንድ ፖስት ተቋቁሞ ስራ ከጀመረ በኋላ ወረዳው ብሎም ክልሉ ጽንፈኛውን ከህዝብ የመነጠልና የጥፋት ቡድኑን ተግባርና ፍላጎት ህዝቡ እንዲገነዘብ የማድረግ ስራዎች ውጤታማ በሆነ መንገድ በመከናወናቸው በወረዳው የተሻለ ሰላምና የተረጋጋ እንቅስቃሴ መጀመሩንም ገልጸዋል። የተገኘው ሰላም በቀላሉ የመጣ ሳይሆን በሰራዊቱ ከፍተኛ ጥረትና ውድ ዋጋ ጭምር የተከፈለበት በመሆኑ ህዝቡ የተገኘውን ሰላም ጠብቆ የማቆየት ትልቅ ኃላፊነት እንዳለበትም ተናግረዋል። ውድ የቻናላችን ተከታታዮች፣ ለዛሬ ያቀረብንላችሁ መረጃዎችን ይመስሉ ነበር። ቀጣይ ወቅታዊ መረጃዎች እንዲደርሳችሁ የመከላከያን ሰራዊት YouTube channel like፣ subscribe በማድረግ ቤተሰቡን እንላለን። በያላችሁበት መልካም ጊዜ።